ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ፖለቲኮ የተባለው ታዋቂው ጋዜጣ ከሰዓታት በፊት ኢትዮጵያን በተመለከተ አንድ አስገራሚ ዘገባ ይዞ ወጥቷል። ሩሲያውያን፣ አውሮፓውያን፣ ቻይናውያን እንዲሁም የኢትዮጵያ መንግስት፣ ይህንን በተመለከተ የወጣው በጣም በጣም መደመጥ ያለበት ዘገባ አስደምጣችኋለሁ በዝርዝር። በሌላ በኩል ክቡራን አድማጮች፣ እንዲሁ የማስደምጣቸው መረጃ ደግሞ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ሀገራቸው በጦርነት እየታመሰች ባለችበት በአሁኑ ሰዓት ያልተጠበቀ ነገር ፈጽመው ዩክሬናውያን እየተቆጧቸው ይገኛሉ። የዓለም አቀፍ መገናኛ ብዙሃን መነጋገሪያ አድርገዋቸዋል። ለመሆኑ የዩክሬኑ ፕሬዝደንት ሀገራቸው በጦርነት እየተናጠች እሳቸው ምንድን ነው ያደረጉት? የምታደምጡት መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ ከወደ አሜሪካ የተሰማ አንድ አዲስና አስገራሚ ዜና አለ። ይህም የምታደምጡት ይሆናል። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ አለፍኩ። እስከ ፍጻሜው አብረን እንከታተለው። በቅድሚያም ሩሲያ በአፍሪካ ያላትን መጠነ ሰፊ እንቅስቃሴ ተከትሎ አውሮፓውያን የኢትዮጵያን ጉዳይ ደግመው እንዲያስቡበት ያስገደዳቸው ሁኔታ በመሃላቸው ተፈጥሯል ሲል ፖለቲኮ በዛሬው ዕለት ዘገበ። ፖለቲኮ ሁነኛ መረጃ አግኝቻለሁ ሲል ከሰዓታት በፊት ኢትዮጵያን በተመለከተ ባወጣው ሰፊ ዘገባ ውስጥ የአውሮፓ ባለስልጣናት በተለያዩ ወንጀሎች ሲወነጅሉት ከነበረው የኢትዮጵያ መንግስት ጋር ግንኙነታቸውን እንደገና በማጠናከር ከሩሲያ ጋር ፉክክር ውስጥ ለመግባት መገደዳቸውን ፖለቲኮ ዘግቧል። በሰሜን ኢትዮጵያም በህወሓት ቀስቃሽነት የተካሄደውን ጦርነት ተከትሎ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስትና የምዕራባውያን መንግስታት ቅሬታ ውስጥ መግባታቸውን ያስታወሰው ዘገባው፣ ይህንንም ተከትሎ የአውሮፓ ህብረት ለኢትዮጵያ መንግስት የሚሰጠውን የበጀት ድጎማ እስከ ማቆምና በርካታ ማዕቀቦችን እስከ መጣል ደርሶ እንደነበር ጠቅሶ፣ በዚህ ክፍተት መሃልም ኢትዮጵያ ከሩሲያ ጋር ያላትን ወዳጅነት እየጨመረ መምጣቱ በአውሮፓውያን ባለስልጣናት መካከል ጭንቀት ፈጥሯል ሲልም ጣሊያን፣ ጀርመን፣ ፈረንሳይና ኔዘርላንድ በአሁኑ ወቅትም ለኢትዮጵያ መንግስት የገንዘብ ድጋፍ እንዲሰጥ በሚል በህብረቱ ላይ በውስጥ ጫና እያደረጉ ስለመሆኑ መረጃ አግኝቻለሁ ብሏል ፖለቲኮ። በተለይም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከትናንት በስቲያ በመዲናችን አዲስ አበባ ተገኝተው ባደረጉት ንግግር ሀገራቸው ሩሲያ ኢትዮጵያን ለመደገፍ ዝግጁ መሆኗን በመጥቀስ ምዕራባውያን ሀገራት በአፍሪካ ውስጥ የቅኝ ግዛት አመለካከታቸውን መልሰው ለመጫን ጥረት በማድረግ ላይ እንደሚገኙ መግለጻቸውን የጠቆመው ዘገባው፣ ለጉዳዩ ቅርበት ያላቸውና ስማቸውን ያልጠቀሱ አንድ ከፍተኛ የአውሮፓ ዲፕሎማት ጉዳዩን በሚመለከት ለፖለቲኮ በሰጡት ማብራሪያና ምላሽ፣ በእርግጥም ግንኙነታችን ላይ በእኛና በኢትዮጵያ መካከል ግልጽ ክፍተት በመኖሩ ያን ክፍተት ደግሞ ሩሲያና ቻይና በመሙላታቸው በገሃድ የሚታይ ስጋት ፈጥሮብናል ያሉት ሲሆን፣ እንደ ፖለቲኮ ገለጻ የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት ለማደስ አሁን ላይ ዘርፈ ብዙ ስራ በውስጥ እየሰራ ነው ብለዋል። የአውሮፓ ህብረት ኮሚሽን በቅርቡ የ81.1 ሚሊዮን የአሜሪካን ዶላር የሰብአዊነት ድጋፍ ለኢትዮጵያ መስጠቱና ገንዘቡ ለጤናና ለትምህርት ፕሮጀክት በሚል የቀረበ መሆኑን የገለጸው የፖለቲኮ ዘገባ፣ ይህም እርዳታ አውሮፓውያን በኢትዮጵያ ጉዳይ ላይ ያላቸውን አቋም በድጋሚ እያጤኑት እንደሚገኝ አንድ ማመላከቻ ነው ያለው ይኸው የፖለቲኮ ዝርዝር ሀተታ፣ የኮሚሽኑ ቃል አቀባይ ኢትዮጵያ የቀረቡላትን ቅድመ ሁኔታዎች ደግሞ በፍጥነት ካሟላችልን 1 ቢሊዮን ዩሮ እንደሚሰጣትም ከአውሮፓ ህብረት ቃል እንደተገባ ማስታወቃቸውን ፖለቲኮ አስነብቧል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ ኢትዮጵያን ጨምሮ በአራት ሀገራት በመዘዋወር ከመሪዎች ጋር ጉብኝት ማድረጋቸውና ንግግር ማድረጋቸውን ማስታወቃቸው የተገለጸ ሲሆን፣ የሩሲያና አፍሪካን ግንኙነት ለማጠናከር የሚያስችሉ ውጤታማ ውይይትን አድርጌያለሁ ብለዋል። በተቃራኒው ደግሞ የአውሮፓዊቷ ሀገር የሆነችው የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን አፍሪካውያን በሩሲያና በዩክሬን ጦርነት አስመሳይነትና አንጓጣጭነት ታይቶባቸዋል ሲሉ ሩሲያን በግልጽና በአግባቡ ለማውገዝ አለመቻላቸውን በመጠቆም የአፍሪካ ሀገራትን መውቀሳቸውንና በግልጽም አስመሳይ ሲሉ መሳደባቸው የሚታወስ ነው። በሌላ ዜና የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ሀገራቸው በጦርነት እየታመሰች ባለችበት በአሁኑ ሰዓት የ fashion show ፎቶግራፎችን ከባለቤታቸው ጋር ሆነው መነሳታቸው ዩክሬናውያንን አስቆጣ፣ የዓለም አቀፍ መገናኛ ብዙሃንንም እያነጋገረ ነው። ከሩሲያ ጋር ከባድ ጦርነት ውስጥ የገባችው የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ ከባለቤታቸው ኦሌና ጋር በመሆን ቮግ በተባለው ታዋቂ የፋሽን መጽሔት አማካይነት የ fashion show ፎቶዎችን በአሁኑ ሰዓት ተነስተው ፎቶቸውም በአደባባይ በመጽሔቱ ታትሞ መውጣቱ የተገለጸ ሲሆን፣ ቮግ በመጽሔቱ ላይ የጀግንነት ምስሎች በሚል ያጋራቸው የሁለቱ ግለሰቦች ፎቶግራፍም በብዙዎች ዘንድ ትችቶችን እንዲያስተናግዱ እንዳደረጋቸው የፕሬዝደንቱ ባለቤትም በጉዳዩ ዙሪያ ምላሽ መስጠታቸውን የዘገበው ኒውዮርክ ታይምስ ይህ የፋሽን መጽሔት ላይ የወጣው የሁለቱ ፎቶግራፍ በተለየ መንገድ ጀግንነትን የሚያመለክት ነው ሲሉ ድምጻችንን ብዙዎች በሚያነቡት ቮግ መጽሔት በኩል በፋሽን አድርገን ጦርነቱ ጆሮ እንዲሰጠው ለማመላከት ነው በዚህ ጦርነት ጊዜ ፎቶግራፍ የተነሳ ነው ሲሉ አስተያየት መስጠታቸው አስተያየቱ በራሱ ችግር አለበት የሚሉ ዩክሬናውያን በከፍተኛ ሁኔታ ተቃውመዋል። ራሳቸው ዩክሬናውያንንና ብሎም መላው ዓለምን ባስደነቀ መልኩ የሩሲያና ዩክሬን ጦርነት በተጀመረበት ወቅት በፍጹም ወኔ ከወታደሮቻቸው ጋር በጦር ሜዳ ላይ እንዲሁም በተለያዩ ዩክሬናውያን የህብረተሰብ ክፍሎች ጎን በመሆን በሚነሷቸው ፎቶግራፎች የህዝቡን ሁኔታ በቅርበት የሚረዱ መሪ በሚል ሙገሳ ሲቸራቸው የነበሩት የዩክሬኑ ፕሬዝደንት ዜሌንስኪ አሁን ደግሞ ቮግ በተባለው ታዋቂ የፋሽን መጽሔት ላይ ከባለቤታቸው ጋር በተነሷቸው ፎቶግራፎች በእርግጥም ዩክሬን ያለችበትን ወቅታዊ ሁኔታ የማይገልጽና የህዝቡን ስቃይ የሸፈነ የቅንጦት ምስል ተሰራጭቷል በሚል በርካቶች ተቃውሟቸውን በፕሬዝደንቱ ላይ አሰምተዋል። ከፎቶግራፉ በላይ ተቃውሞዎች እንዲንሩ ያደረጉት ደግሞ የፕሬዝደንቷ ባለቤት ለመጽሔቶች የሰጡት ምላሽ ሲሆኑ፣ በዚህ ጦርነት ጊዜ እንዲያተወላውላችሁ ፎቶ መነሳታችሁ ምን ጥቅም ይሰጣል ሲባሉ በሰጡት ምላሽ ለጦርነት ለተጎዱ ወገኖቻችን ድምፅ ለመሆንና ጦርነቱ እንዲህ አስከፊ እንደሆነ ለዓለም ለማሳየትና ለሀገራችን ድምፅ ለመሆን ነው ብለዋል። ስለምን ነው ድምፅ የሚሆኑት? የዩክሬንና የሩሲያ ጦርነት ዓለም የሚያውቀውና ዛሬም ድረስ ዓለም በሙሉ ከጫፍ እስከ ጫፍ ዋጋ እየከፈለበት ያለው ጉዳይ ሆኖ ሳለ ለማን ነው ድምፅ የሚሆኑት? በተለየ መንገድስ ድምፅ ተደርጎ በዚህ ፎቶግራፍ የሚመጣው ነገር ምንድን ነው? ያሉ ተከራካሪዎች በተለያዩ ዓለም አቀፍ መገናኛ ብዙሃን እስከ ሀገራት ፓርላማ ድረስ የዘለቀ ከፍተኛ ውይይት ተደርጎበታል። በእርግጥም ፕሬዚደንቱ ኮሜዲያን ናቸው። አስቀድሞም በኮሜዲ ስራ ላይ የተሰማሩ እንደመሆናቸው አሁንም ይህንኑ ተግባር እያሳዩ ነው የሚሉ የአሜሪካ ተቃዋሚዎቻቸው ተቃውሟቸውን በስፋት አሰምተዋል። በአሜሪካም የባይደን አስተዳደር ለዩክሬን ያደረገውን የገንዘብ ድጋፍ የተቃወሙት የአሜሪካም የሪፐብሊካኑ ፓርቲ የቴክሳስ ተወካይ ማይራ ፍሎርስም በተመሳሳይ የዩክሬኗ ቀዳማዊት እመቤትና ፕሬዚደንቱ በመጽሔቱ ላይ የወጧቸው እነዚያ ቅንጡ ፎቶዎችም በጣም የሚያሳዝኑ ናቸው። የአሜሪካ አስተዳደር ለዩክሬን ለችግር ለመድረስ በሚል ከኛ ገንዘብ እየገፈገፈ ቅንጡና እነሱ ግን ቅንጡና ቅንጦትን ለመደገፍ ገንዘባችን ውሏል ሲሉም በከፍተኛ ጦርነት ውስጥ ባለችውና በርካታ ከተሞቿን በተነጠቀችው ዩክሬን ውስጥ ያለው አስከፊ ግፍና ስቃይ ይህ የፕሬዝደንቱና ባለቤታቸው የፋሽን መጽሔት ላይ ፎቶግራፍ የሚገልጸው እንዳልሆነ አመልክተዋል። በሌላ ዜና በአሜሪካ ከሰሞኑ ብቅ ያለው አዲሱ የፎርዋርድ ፓርቲ ዲሞክራቶችንና ሪፐብሊካን ፓርቲዎችን ስጋት ውስጥ ከቷል ተባለ። እንደ አሜሪካ መገናኛ ብዙሃን ዘገባ ከሆነ አዲሱ ፓርቲ በደርዘን የሚቆጠሩ የቀድሞ የሪፐብሊካንና የዲሞክራቲክ ባለስልጣናት አባላትን የተመሰረተ ሲሆን ለአሜሪካውያን አዳዲስ የፖሊሲ አማራጮችን ይዞ እንደሚመጣ ይጠበቃል ተብሎለታል። ሮይተርስ የዜና ወኪል እንደዘገበው አዲሱ ፓርቲ በአሜሪካ ረዥም ዘመናት ባስቆጠሩ ሁለቱም የሪፐብሊካንና የዲሞክራቲክ ፓርቲዎች ያልተሰሩ ስራዎችን ለመስራት አቅዶ የተነሳና በዚህም የሚሊዮን አሜሪካውያንን ልብ የማሸነፍ አቅም ያለው ፓርቲ ነው ተብሎለታል። ፎርዋርድ ወይም ወደፊት ተብሎ የሚጠራው አዲሱ ፓርቲ በቀድሞው የዲሞክራቲክ ፕሬዝደንታዊ እጩ አንድሪው ያንግና በቀድሞው የኒውጀርሲ ሪፐብሊካን ገዢ ክሪስቲን ቶድ ዊትማን የሚመራ ነው ተብሏል። ይህ በአሜሪካ ምድር አዲስ የተቋቋመው ፓርቲ በ2021 በሮናልድ ሬገን፣ በጆርጅ ኤች ቡሽ እንዲሁም በጆርጅ ደብሊው ቡሽ እና በዶናልድ ትራምፕ የሪፐብሊካን አስተዳደሮች ዘመን በደርዘን የሚቆጠሩ የቀድሞ ባለስልጣናት የተቋቋመውን የታደሰው አሜሪካ ንቅናቄ ያጠቃልላልም ነው የተባለው። መስራች አባላቱ ፓርቲው የአሜሪካን ፖለቲካ ከሚቆጣጠሩት የሪፐብሊካንና የዴሞክራቲክ ፓርቲዎች የተሻለ አማራጭ ይሆናል የሚል እምነት እንዳላቸው ከወዲሁ አስተያየት ሰጥተዋል። በዚህም የፓርቲው መሪዎችም መድረኩን ለሕዝብ ለማስተዋወቅ ድጋፍ ለማሰባሰብም በተያዘው ዓመት ከ20 በሚበልጡ ከተሞች ተከታታይነት ያለው ኮንፈረንሶችን ያደርጋሉ ተብሎ ይጠበቃል። በተጨማሪም በመስከረም 24 የአሜሪካ ትልቅ ከተማ በሆነችው በሂውስተን ውስጥ የፓርቲው የመጀመሪያ ሀገር አቀፍ ጉባኤ ይካሄዳል ተብሎለታል። በተደረገ ጥናት 2/3 የሚሆኑ አሜሪካውያን ሶስተኛ ወገን ወይም አማራጭ ያለው አዲስ ፓርቲ እንደሚፈልጉ ጥናቶች ይጠቁማሉ ያለው ይኸው የሮይተርስ ዘገባ ፍትሐዊና የበለጸገ ኢኮኖሚ ሪፎርም ማድረግ እንዲሁም አሜሪካውያን በምርጫ ብዙ አማራጭ እንዲኖራቸው የሚሰራ መንግስት ላይ የበለጠ እምነት እንዲኖራቸውና በወደፊታችን ላይም የበለጠ የመናገር ሁኔታ እንዲኖር የሚሉ አንኳር ጉዳዮችም የአዲሱ ፓርቲ ዋና ዋና ምሰሶዎች እንደሆኑም ነው የተገለጸው። ሆኖም አዲሱ ፓርቲ ከነባር ፓርቲዎችም የሚለይባቸው ፖሊሲዎች ላይ እስካሁን በግልጽ ያለው ነገር የለም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።